በሞገስ ምክንያት እስር ቤት እንዲገባ ተዳረገ። ማህሌት ያቀደችው የተሳካላት መስሏት በደስታ ፈነደቀች፣ ግን አይሳካም። ምሳሌ እንደምትታከምና እንዲሁም ደግሞ ከቅድስት ጋር አብረው እንደሚዘልቁ ቅድስትም ማህሌትን አስፈራራቻት። ብሩክ ከቤት ብጠፋ ለምሳሌ ያለው ምንም ልታደርጊያችም በማለት ሽጉጥ እንደመዘችባት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ወዳችሁ ወዳችሁ ቤተሰብ ለሆናችሁ ውድ ቤተሰቦቻችን ከልብ እናመሰግናለን። ሀሳባችሁንም በ comment ለምትገልጹልን ትልቅ ክብር አለን፣ እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ማህሌት ተብዬዋ የምሳሌ ሕክምና እንዳይሳካ የማጭረው ነገርና የማቆፍረው ጉድጓድ የለም። ብሩክም ደግሞ ይህን የዋህነቱን ዋጋ እያስከፈለውና እንዲሁም ጊዜውን እየፈጀበት ይገኛል። ባለፈው ቪዲዮአችን ላይ እንዳየነው ማህሌት በፊት በነበረ ጊዜ ውጭ ላይ ጎዳና በምታድርበት ጊዜ በተንኮልና በእሷ ምክንያት ውጭ ተጥላ ነበር። ከዛም አንስቶ እቤት ታስገባት በኋላ ለማታለል በምታደርገው ድርጊት ስላልተሳካላት ኤፍራታ ላይም ከሞገስ ጋር እንዳትገናኝና እንዲሁም ደግሞ ኤፍራታን ለማስቀናት ብለው ሞገስና ማህሌት ያደረጉት ድርጊት ትክክል ስላልነበረ ኤፍራታን በንዴት ከብሩክ ላይና ምሳሌ ላይ የሚያሰሩትን ሴራ እንዲሁም ተንኮል ያሰቡትን ሁሉ ለብሩክ በማስረዳት ብሩክ ደግሞ በቁጣና በድንጋጤ ሞገስን እንደገፈተረውና እንዲሁም ወደፊት ሌላ ችግር እንደሚፈጠር ምሳሌ ባንተ ምክንያት ብትሞት ብሎ እንደዛተበትና እንዲያስፈራራው አይተናል። ሞገስም ይህ ነገር እንደማይሆንለት ብሩክ እንደነቃበት ሲያውቅ መግቢያ ቀዳዳው ስለጠፋው ከእንግዲህ በኋላ መሸወድም ሆነ ምንም አያስፈልግም። ስለዚህ ያለኝን ነገር ሁሉ ከፍዬ የልጁን ሕክምና እንዲያሳካለት አደርጋለሁ። ይህን የተባለውን የተነቃብንን ነገር እንዲያልተሳካ አድርጌ ማስተካከል ስለምፈልግ ምንም አማራጭ የለኝም በማለት ከማህሌት ጋር ቢማከሩ እንኳ ማህሌት ባይስማማትም ሕክምናውን ግን ብሩን ሰጥቶት እንደሚታከም ነግሯታል። ሞገስም ከእንግዲህ ወዲያ እንደማይዋሽና ከብሩክ ላይ ደግሞ ሴራና ተንኮል እንደማይጠነስስ ከነገራት በኋላ ማህሌት ግን በምንም ተአምር ተንኮልና ሴራዋን ልታቆም አትችልም። ሞገስ እንኳ ቢያቅድና ቢሳካለት ቤቱንም ቢገዛውና ብር ቢያስረክበው ራሱ ከውጭ ማገጃ እንዲሁም ደግሞ ቤቱ እንደማይሸጥ ማስገጃ አንጥቼ ማመልከቻ እሰጠዋለሁ ወይም ደግሞ ሌላ ሰው እንዲሰጥ አድርጋለሁ በማለት ዝታ ነበር። ብሩክም ሞገስ ይህን አይነት ዋጋ እየከፈለለት እንደሆነ ሲያውቅ ሞገስ የዚህን ያህል ህይወቱ እንዴት እንደተቦሰቃቀለ የፊት ፍቅረኛው ስለከዳችው፣ ስለዚህ እሷንም ፈልጌ በማምጣትና እንዲሁም ደግሞ ከእሷ ጋር በማስታረቅ ህይወቱ እንዲስተካከል እሱ ለእኔ ብሎ እየለፋና እየተቸገረ ስለሚገኝ ስለዚህ አሁን ላይ ደግሞ እሱንም እንደ እኔ ህይወት እንዲኖረው እንዳይሞሰቃቀል ልጅም እንዲወልድና ቀጥተኛ ኑሮ እንዲይዝ ማድረግ እፈልጋለሁ በማለት ይህ የድሮ ፍቅረኛው የሞገስን ብሩክ መፈለግ ጀመረ። ብሩክም እንዲያቀደውና እንደፈለገው የጓደኝነት መስዋዕትነት ለመክፈል እንዲሁም ደግሞ የጓደኝነትን ጥግ ለማሳየት የተዋለለትንም የውለታ አይነት ለመመለስ ብሩክ ደግሞ ቢፈልጋትም አግኝቷታል። ቢያገኛት እንኳ የሞገስ የድሮ ፍቅረኛው አሁን ላይ ከማይመቻት ሰው ጋር እንዲሁም ደግሞ ሞገስን ህይወቱን እንዳይተርፍ የሚያደርግ ሰው ጋር ስለሆነ ያለሁት ይህንንም ህይወት የመረቅኩት ሞገስን እገድለዋለሁ ስላለኝ ሞገስ እንዳይገደል ብዬ የኔ ህይወት እንዲመሰቃቀል ብዬ ገብቻለሁኝ። ስለዚህ አሁን ላይ ሞገስን ማግኘት አልፈልግም። አሁን ላይ አሁን ያለሁበት ኑሮ ላይ መኖር ነው የምፈልገው። እኔ የምኖረውን ማንም ሰው ሊኖረው አይችልም። ግን ከብሩክ ጋር እንዲገናኙና እንዲሁም ደግሞ ሌላ ችግር እንዳይፈጠሩ ታሁን ከኔ ጋር ብትርቅ ይሻላል። ሞገስም አሁን እንዳለበት የራሱን ህይወትና የራሱን ኑሮ ይምራ። እኔ ላይ ምንም ነገር ስለማይፈጠርና ምንም ችግር ስለማይመጣ አሁን ግን የራሴን ህይወት እየኖርኩ ነው፣ ቢከፋም ቢበጅም ብላ ባስረዳችው ምክንያትም ብሩክ አይ ካልተመቸሽ ታልወደድሽው የሚፈጠረው ነገር እኔ መስዋዕትነት እሆናለሁ በማለት ብሩክ ከድሮ ፍቅረኛዋ ለመመለስ ያላትን መስዋዕትነት ለመክፈል ይጋፈጣል። ሞገስንም ፍቅረኛውን የወሰደበት ሰውዬ በርቀት ሆኖ የሚነጋገሩትን ሁሉ እያዳመጠና እንዲሁም ጠብ እንደፈጠሩ አይተናል።
አሁን ላይ ታዲያ ያንን በፈጠሩበት አይነት ሞገስም በደረሰበት አጋጣሚ ያችን የድሮ ፍቅረኛውን ሲያት በጨለፍታ ነበርና ሊያምን አልቻለም። እሷም እንዲያይ ብላ በመሮጥ እንዲያትታይ ሸሽታለች። አሁን ላይ ታዲያ ሞገስና ማህሌት በተንኮላቸው ስላልተስማሙ ተለያይተዋል። ሞገስም ለብሩክ ያለውን ነገር መጽዋት ለመሆን፣ ብሩክም ደግሞ ሞገስ የሚያደርግለትን ነገር ትክክል ስለሆነ ከሚያደርግለት ድርግር መስዋዕትነት ለመክፈል ከጓደኛው ጋር እንዲሁም ከድሮ ፍቅረኛው ጋር ለመመለስ ብሎ ፍቅረኛውን የወሰደበት ሰውዬ እንዲሁም ደግሞ ያገባት ሰውዬ ጋር ጠብ እንዲፈጠሩ አይተናል። ስለዚህ ያንንም ሰውዬ ብሩክ ትግል እንዲተፈጣጠሩ ሞገስም ወደ ኋላ ልሸሽ አልሸሽ በማለት በማወሳመን በማወሳወስ ግን አልመለስም፣ ባገኘሁት ነገር መትርም ሆነ ምንም ተጋፍጬ አድነዋለሁ ብሩክም በማለት የሆነ ቅርጥፍ በማንሳት ከብሩክ ጋር የተያዘውና እንዲሁም ደግሞ ትግል የገጠመውን ሰውዬ ተኋላ በመምታት ይጥለዋል። ታይመታውም አስቀድሞ ብሩክን ልቀቀው ቢለው ሊለቀው ስላልቻለ ላዚም መምታት ስላለበት መጥቶ ብሩክ እንዲለቀቅ አደረገ። ከዛም በኋላ ብሩክ ከተለቀቀ ያንኛው ሰውዬ ከወደቀ እንዲሁም ከዛ ቦታ ላይ ለመሸሽ ስትሞክሩ ፖሊስ እንዲያገታቸውና እስር ቤት እንዲያገቡ አየን። ይህንንም ደግሞ ያየችውና የሰማችው ማህሌት በደስታ ፍንድቅድቅ አለች። ሕክምናው ተደናቀፈ። የሕክምና ሰዓትና ጊዜው ያልፋል። ስለዚህ ምሳሌ በህይወት አተርፍም። እኔ ያቀድኩት እቅድ ግማሽም ቢሆን ተመሳክቶልኛል። እክስ ከርቸሌ ገቡ እያለች መሳቅና እንዲሁም መጫወት መቀለድ የምትሆነው ጠፋት። በደስታ አበደች። ቅድስትም ደግሞ ንዴቷንም በውስጧ ፍና አድርጋ አይደለም የድሮ ፍራቻዋና የዋህነቷን ከእንግዲህ ጀግና ሆና ምሳሌ እንደምታድንና እንዲሁም ከቤት ውስጥ ጭቅጭቅም ሆነ ነገር ቢመጣ እንዲያትናገራል ለማድረግ የራሷን ውሳኔ ያዘች። ማህሌትም ከቤቱና እነ ብሩክና ሞገስ እስር ቤት እንደገቡ እንዴት ፖሊስ እንዲያፈናቸው ስታውቅ ለኤፍራታ ደውላ እነኮ ነይ ቶሎ ካጠገቤ እንድትደርሺ እፈልጋለሁ በማለት አመጣቻት። ኤፍራታም ምን ተፈጥሮ ይሆን በማለት እየሮጠች ከማህሌት ጋር ለመገናኘት መጣች። በምትመጣበትም ጊዜ ገና ከደጃ ብቅ ከማለቷ በደስታ ያበደች መስል ብሩክና ሞገስ እኮ ታፈኑ ትትል ማን የታፈነው ቅድስት ታፈነች ወይስ ምሳሌ ክትላት እሷም ያልጠበቀችው ስለሆነ አይደለም፣ ኧረ ብሩክና ሞገስ እኮ ሁለታቸውም በአንድ ላይ እስር ቤት ገቡ። ስለዚህ በጣም ተሳክቶልኛል፣ ደስ ብሎኛል በማለት ድምጿን ከፍ አድርጋ መሳቅ ጀመረች። ይህንንም የሰማችው ማህሌ ቅድስት ከቤት ውስጥ ስለነበረች ልትችል አልቻለችም። ብታፍነው እንኳ ይህን ነገር ማለፍና እንዲሁም መተው አልቻለችም። በመታገስ ዝም በምትልበት ደቂቃ ኤፍራታም እንዴ ገቡ እንዴ ምን ሰርተው ምን አጥፍተው ብትላ ብትጠይቃትም ከሴት ጋር ትናንትና ታይተው ስለነበሩ እና የሴትዮዋ ባል ነበረና በእሱ ጋር ተጣልተው በፖሊስ ይዘው እስር ቤት እንደገቡ ሰማሁኝ በማለት ለኤፍራታ አስረዳታለች። ኤፍራታም እንዴ ገቡ እንዴ እንኳንም ገቡ እያለች የሞገስ እስር ቤት መግባት ደስ ባይላትም እንዲሁም ደግሞ የምሳሌ ሕክምና መደናቀፉ ቢመቻት እንኳ ቅድስትም ብሩክ ስለታሰረ ስለታፈነ ኃላፊነቱ የሷ ስለሆነ እንዲሁም አማና ስለሰጣት ምሳሌ ላይ የተፈጠረ ነገር ቢፈጠር ከፊቱ ሆና እንደምትጋፈጥና ከጎኗ እንደሆነ ትነግራታለች። ማህሌት ግን የፊቷን መቅደስ ቅድስትን ስለሆነ የምታውቀው ምንም አታደርገኝም፣ ተፈለገችም አስወጣታለሁ፣ ባትፈልግም የራሷ ጉዳይ በማለት በደስታ ነበር የተፈነቀቀችው። ግን ሊሳካላት አይችልም። እስር ቤት ቢታሰርም ሰውየው በህይወት ተተረፈና እንዲሁም ደግሞ ለብዙ ጉዳት የማይሰጠው ከሆነ መፈታቱን አላሰበችም። እሷ ያሰበችው የዛሬ መታሰሩንና ወይም የዛሬ ጉዳቱን እንጂ ነገ ምን ይፈጠራል ብላ አስባ አይደለም። ኤፍራታ ግን ከጎኗ ሆና ብታወራና እንዲሁም ደግሞ ተንኮል አብራት ብታስብም የሞገስን መታሰር ግን በፍጹም አልፈለገችውም። ሞገስ እንደማይወዳት ቢነግራት እንኳ እሷ ግን እንደምትወደው ገንዘብ ወዳድ ስለሆኑ ሁለታቸውም የሞገስን ገንዘብ ለመያዝና እንዲሁም ከሞገስ ጋር ለመኖር ፍላጎታቸው በጣም ከፍ ያለ ነው። አብሶ ኤፍራታ ተብሩክ ጋር ለመኖር ያላት ግንኙነት በጓደኝነት ቀጥላ እንዲሁም ደግሞ ከሞገስ ጋር በፍቅር ለመቀጠል ወይም ደግሞ በኑሮ ለመምራት እቅዷ የተለየ ነው። ቅድስት ግን ማንኛቸውንም ቢሆኑ ለመኖር ሆነ ለፍቅር ምንም አታስብም። ማታም ሆነ ቀንም ወራትም ሆነች አሰበች ሁልጊዜ የምታስበውና የምትፈልገው ተንኮልና እንዲሁም ደግሞ ሌላ አይነት ሸር ወይም ደግሞ ችግር የሚፈጥርባቸውን አይነት እንጂ ምንም አይነት ጥሩ ነገር አታስብም።
ሁልጊዜ የምታስበው ሸይጣን ይመስል ክፉ እንዲሆን እንጂ ምንም ደግ የምታስብበት አጋጣሚም ሆነ ነገር የለም። ሞገስና ብሩክም የጥለውት የሄዱት የተመታው የድሮ ፍቅረኛውን የቀማው ሰውዬ እዛ የወደቀበት ትተውት ቢሄዱ እንኳ አሁን ግን ነቅቶ የተሻለ ይመስላል። ካለበት ቦታ ተነስቶ ወደ ሌላ ቦታ ሲንቀሳቀስና እንዲሁም ደግሞ ብሩክ ይዟት የቆየውን ሚስቱ ወይም ደግሞ ፍቅረኛውን ከሞገስ ጋር ቀምቶ ቢይዛት እንኳ አሁንም ግን በእጁ እንዲያስገባት አይተናል። ብሩክም ደግሞ እስሩን ጨርሶ የተፈረደበት ፍርድ ባይታወቅ እንኳ ወደ ቤቱ እንደሚመለስና እንዲሁም በመንገድ ላይ እንደሚመጣ እያየን ነበር። ይህ ማለት ከእስር ቤት ከፈታ ማለት ነው። ሞገስ ግን እዛው እስር ቤት ቀርቶ ይሆን ወይስ አልተፈቶ ይሆን? ምን ላይ እንደሆነ የሞገስ መታወቅ አልቻለም። ማለት ብትሩን የሰነዘረው ብሩክ ሳይሆን ሞገስ ስለሆነ ሞገስ እንጂ የመታው ብሩክ አይደለም። ብሩክ ደግሞ አንገቱን አንቆት እያሳቀቀውና እያስጨነቀው ስለነበረ ሌላ ነገር ምንም ነገር ችግር ስላልፈጠረ በነጻ ተለቀቀ ይመስላል። ሞገስ ግን የት ነው? ሞገስ ከታሰረ ደግሞ ብሩክ ቢለቀቅም ምንም ዋጋ ትርጉም የለውም። ለምን ቢባል የምሳሌን ሕክምናና ወጪ የሚገዛው ወይም ደግሞ ገንዘቡን የሚያስተላልፈው ሞገስ ስለሆነ ሞገስ ከታሰረ የሚያስተላልፈው ገንዘብ እንዲሁም ደግሞ የሕክምና ወጪ አብሮ ተዘጋ ማለት ይቻላል። ስለዚህ ብሩክ ተለቀቀ ማለት ምንድን ነው ፋይዳው? በእርግጥ ለምሳሌ መለቀቁና ከጎና ሆኖ ማሰቡ ጥሩ ነው። ቢሆን እንኳ የሕክምናውን ነገር ግን ማሳካት አይችልም። ለምን? ሞገስ ስለታሰረ እጁ ላይ ያለው ገንዘብ የሕክምና ወጪውን ሊደፍንለት ስለማይችል ግዴታ ሞገስ ከጎኑ ሆኖ እንዲሁም ደግሞ ንብረቱ እንደሚገዛው አሳውቆት ስለነበረ ያንን ገንዘብ ደግሞ ካላገኘ ብሩክ ቢፈታ እንኳ ሕክምና መሄድ አይችልም። ይህ ማለት የማህሌት እቅድ ተሳካለት ማለት ነው ከሞላ ጎደል። ግን ሰውየው የተመታው ሰውዬ ስለዳነና ከወደቀበት ስለተነሳ ሞገስም እስሩ እንዲከፋበታል ተብሎ አይታሰብም። ሰውየው ብዙ ጉዳት ካልደረሰበት እንዲሁም ደግሞ ካልሞተ በህይወት ተተረፈ ብዙ አይነት ፍርድ ይሰጠዋል ተብሎ አይታሰብም። እንደሚለቀቅ ቢሆን እንኳ ቀናቶች ይፈጅ እንደው እንጂ ወራቶች ግን አይፈጅም። ስለዚህ ብሩክ ለጊዜው ቢጨነቅ እንኳ ሞገስ ተፈቶ ይደርስለታል የሚል ሀሳብ አለን። አሁን ላይ ግን ብሩክ ስለታሰረ ቅድስት ከቤቱና እነ ማህሌትን ከእንግዲህ ምንም ቢፈጠር ራሴ ብቻን ስለሆንኩኝ ምሳሌን ከጎኔ አድርጌ በቃ በቁርጠኝነት ሞትም ሆነ ሽረትን መቀበል አለብኝ። እኔ እንደስተዛሬው ፈርቼ ተጨንቄ መኖር አልፈልግም። ስለዚህ ያሉትን ቢሉኝም በጀግንነት ሆነ ለመግደልም ሆነ ለማስፈራራት ያልኩትን እሞክራለሁ። ተተቻለምና የሚከፋ ተሆነ የብሩክን ሽጉጥ አንስቼ እንዳስፈራራ ማድረግ አለብኝ፣ እኔን እንዲፈሩኝ፣ አለዛ ሌላ ችግር ይመጣል በማለት ቅድስት ትወስናለች። የውሳኔዋ አሪፍ ነው። ለምን ማህሌት ያላት ተንኮልና ሸር በጣም ከፍ ያለ ስለሆነ አሁን ላይ ብሩክ ስላታሰረ ቅድስትንም ልታበራት ትችላለች። አሁንም ወይ በሌላ ብታሳፍናትስ ብዙ አይነት ችግር ታመጣበታለች። ችግርን ብላ እራሷን ማስከበርና እንዲሁም ደግሞ አስቀድማ ካታስፈራራት እሷ ማስፈራራት አለብኝ ብላ መወሰኗ አሪፍ ነው። ማለትም ማን አለብኝ በማለት ኤፍራታን ጠርታ ፏፈሽ ማለት እንዲሁም ደግሞ ማሳቅ ማቅራራት ሆነ። ይህ ማለት ምን ማለት ነው? ብሩክ ከታሰረ እኔ ምንም አይነት ችግር አያመጣብኝም በማለት ዘና ብላ መቀመጧ ጥሩ አይመጣም። ማለት ነገ ይለቀቃል ብሎ ማሰብ አለ። ወይም ደግሞ ቅድስት ቁርጠኛ ተሆነች ምን እንደምታመጣብኝ አይታወቅም ብላ አላሰበችውም መሰል። እሷ የምታስበው የዛሬ መታሰሩን እንጂ የነገ መፈታቱን አላሰበችውም። ስለዚህ ቅድስትንም ጠርታ መጮህ ማስፈራራት ጀመረች። እንዲሁም ደግሞ ማህሌትን ካፏ ጥሩ ስለማይወጣ ምሳሌንም እናትሽ አይደለሁም የራስሽ ጉዳይ ምናምን እያለ ማገለማመጥ ጀመረች። ይህ ነገር ስላልተመቻት ቅድስት የራሷን ውሳኔ ስለወሰነች ከእንግዲህ ምንም አታመጭም እንዳትናገርኝ፣ ከተናገርሽኝ የራሴን የወሰንኩትን አስተላልፋለሁ፣ ትነኪኛሻለሁ በማለት አላላሳ ይጋጠማሉ። በተናገሩበትና በተገጣጠሙበትም አቅጣጫ አካባቢ ላይ የተናገረችው ንግግር ቅድስት ስላልተመቻት ማህሌትም ደግሞ የምትናገሩ ንግግር ትክክል ስላልነበረ ያመጣችውን ታንጣ በማለት ከቤት ሩጣ ሽጉጥ ትመዛለች። ሽጉጥ መዛ በሉ የምታመጡትን አሳያችኋለሁ በማለት በማስፈራራት ማህሌትም ደነገጠች። ይህን ነገር አላሰበችውም። ምን እንደሚፈጠርም ስላልፈከረች እና ስላላሰበችው ቅድስት ላይ ያለውን ነገር ልታምን አልቻለችም። ስታስፈራራትና እንቺ ላይ የፈለኩትን ነገር ማድረግ እችላለሁ፣ በይ ተነሽ በማለት ከሶፋው ላይ እንዲነሱ እንዲሁም ደግሞ ምሳሌ የምትፈልገውን ነገር ባልታለች እቃም እንዲያጥቡ ሆነ ቤትም እንዲያጠዱ ከቤቱም ለቀው ውጡ ካለች ምሳሌ በምትለው ነገር ለመስማማት ወሰነች። እና ማህሌትም እባክሽ ተይኝ ቅድስት ምን ሆነሽ ነው? ምን አደረግኩሽ? እያለች መማፀን ጀመረች። ያን የምታስፈራራው ፍራቻ እንዲሁም ደግሞ በደስታ የቦረቀችው ነገር ጠፋ። ቅድስትም ተውሳኔዋ ወዲኋላ አልተመሰለችም። በሉ ተነሱ፣ መጥባህ ገብታችሁ ክችን ገብታችሁ አጥዱ፣ እቃ ጠቡ በማለት ትቀሰቅሳችኋለች። እቃ ያጥባሉ። ኤፍራታም በማህሌት ስለተማመነች ይህን ነገር ስላላሰበችበት ተነስታ ስለመጣች ወደ ኋላ ብትመለስ አልቻለችም። ስለዚህ አብራ ዋጋ መክፈል ችላለች። ኤፍራታንም ተነሽ አብረሽ እቃ ጠቢ፣ አንቺስ ምንድንሽ ታብሮሽ ተማሴርና ነገር ከመጎንጎን በቀር ሌላ አታውቂም። ስለዚህ ተነሽ አብረሽ እቃ ጠቢ በማለት ቅድስት በምታስፈራራቸው ተነስተው እቃ ያጥባሉ። እቃ ማጠው ታበቁ በኋላ ምሳሌ ምን ላሰራቸው ብላ ቅድስት ስትጠይቃት ቤቱን ያጽዱ ይወልውሉ ትላታለች። ምሳሌም የተናደደችበት ነገር አለ። ብሩክን ስታይ እንዲህ ልጄ ልጄ እንዲህ ትላታለች። ብሩክ ወጣ ስል ደግሞ አንቺ ምን አባሽ እያለች ስለምታስፈራራት ስለምታስጨንቃት እንዲሁም ደግሞ የምትወዳትን ቅድስትን ስለምትሰድብባት ስለምትመታባት በጭራሽ ጥሩ አስተያየት ሊኖራት አልቻለም። ምሳሌ ቤቱን ያጽዱ ስትል ማህሌት ሰማቻት። ማህሌትም ምሳሌ ለምን እንዴት ትኛለሽ? እኔ እናትሽ አይደለሁም በማለት ጠየቀቻት። እናቴ አይደለሽም፣ እናትሽ አይደለሁም ብለሽኛል ነበረ ትላታለች። እናትሽ ነኝ አይደለሽም፣ አይደለሁም እናትሽ ስላልሽኝ እናቴ አይደለሽም፣ ስለዚህ አጥሉ በማለት ቁርጥ ያለ ነገር ትናገራለች። ምሳሌም እና ማህሌትም ደግሞ ይህን ነገር በሆዷ አፍና ለወደፊት የምታስበው እንኳ ባይታወቅም ኤፍራታ ጋር ተነስተው ቤቱን ያጸዳሉ። ሶፋውንም አንስተው እንዲረታትቡ ታደርጋቸዋለች። ይረታትባሉ። ይህን ካበቁ በኋላ ግን ምን እንደምትላቸው አይታወቅም። እነሱም በውስጣቸው ምን እንዲያስቡ አይታወቅም። አሁን ላይ ቅድስት የዛሬ ማስፈራርቷም ሆነ ማስከበሯ ጥሩ ነው። ይህን ጀግንነቷና ይህን አሁን የፈጸመችውን ነገር ደግሞ ነገ ምን ይፈጠርብኛል ብላ አስባ መንቀሳቀስ አለባት። ይህን ነገር ካላሰበችው ማህሌት ተዛሬ ተተረፈች ነገ የራሷን ውሳኔ ወስና እንደምታስገድላት ወይም ደግሞ እንደምታፍናት ማሰብ አለባት። ማህሌት በጭራሽ እንዲሁ ምሳሌን ወይም ደግሞ ከብሩክ ከቅድስት ላይ አርፋ መቀመጥ ነገር መጎንጎናት መቼም አተውም። ስለዚህ ተጠንቅቃ መቀመጥ አለባት የሚል ሀሳብ አለን። ብሩክም ከተፈታ በኋላ እንደምንም ብሎ ሞገስን ተመላልሶም ሆነ በዋስም ሆነ ወይም የመቱት ልጅ ከቦታው ከነስቶ እቤቱ እንደገባ ጤናውን አረጋግጦ ሞገስን ማስፈታት አለበት። የምሳሌን ሕክምና ለማሳከምና ሕክምናውን ለማስጀመር ግዴታ ሞገስ መፈታት አለበት። ይህን ደግሞ ለማድረግ ሞገስን ለማስፈታት መጣር ግዴታው ይለዋል። ቤት ሲመጣ ግን ማህሌት ቅድስት እንዲያስፈራራቻትና እንዲሁም ቤት እንዲያስጣደቻት እቃ እንዲያሳጠበቻት ስትነግረው ያምናል አያምንም የሚለው ሌላ ጉዳይ ነው። ማህሌትን የሚያውቃት እቃ ስታጥብ ሳይሆን ነገር ከወዲያ ከወዲህ እያለች ስትጎነጉን እንጂ ቤት ስታጠዳ አንድም ቀን አይቷት አያውቅም። ስለዚህ ቅድስት ደግሞ ይህንን ነገር አደረገች፣ ይህንን ችግር እንደዚህ አደረገች፣ በሽጉጥ አስፈራራች ብትለው ሊያምናት አይችልም። ቅድስት ግን የት ያደረገችው ይህን ልትወስን የቻለችው ማስፈራራትም ላደረገ የቻለችው ብሩክ ስለታሰረ እላያችን ላይ ምን ተጽዕኖ እንደሚፈጥሩ ስለማላውቅ ራሴን ለማስከበር እንዲሁም ምሳሌ ስትጨናነቅ ስላየኋት የምሳሌን ጭንቀት ለመፍታት ነው እንጂ ሌላ ነገር ወይም ደግሞ እሷን ክፉ ነገር ለማድረግ አይደለም ብላ እንዲህ የምታስረዳውና እንዲህ የምታሳምነው እርግጥ ሙሉ ተስፋ አለን። ለምን ቅድስት እንደሷ ጨካኝ አይደለችም። እንደሷ ደግሞ አረመኔ በጧት በማታ ነገር ወይም ደግሞ ተንኮል አስባ አታውቅም። ሁልጊዜ የምታስበውም የብሩክን ከፍታና የምሳሌን ሕክምና ነው። ስለዚህ ማህሌትን የብሩክ ሚስት ወይም ደግሞ ፍቅረኛ ስለሆነች አሁን ላይ እንደ ፍቅረኛ እንኳ ባይባባሉ ክፉ ነገር አስባ ክፉ ነገር ታደርጋታለች ወይም ደግሞ ግድያ ነገር ታመጣለች። በእርግጥ ቅድስትን ያሰራቻት፣ ያስወጋቻት፣ ያሳፈነቻት እንዲሁም ብሩክ ሲወጣ ያሳቀቀቻት ሁሉ ይህን ሁሉ ሂጃብ ብታስብ ቅድስት አይደለም ማስፈራራት መግደል ራሱ ቢፈጽመውም አያሳፍርም። ለምን እሷ የምታደርገው ትንሽ ነገር ስላልሆነ። ይህን ነገር ግን ቅድስት አላሰበችውም። አሁን ግን ብሩክ ሲመጣ ምንድን ነው የሚያደርገው? ምሳሌን ለማሳከም ምን መወሰን አለበት? ኤፍራታስ ከእንግዲህ በኋላ ቤት አጥድታ እንዲህ አስጨንቃ አስተሄደች ለቅድስት ምን አይነት አስተያየት አላት? በእርግጥ ጥሩ ነገር አይኖራትም።
ቅድስት ሁልጊዜም ግን ተቤት እንድትወጣ ብትመክራትም ቅድስት ተቤት መውጣት አልቻለችም። ኤፍራታ ምንም አይነት ነገርና ግንኙነት የላትም። ግን ሁልጊዜ ጥረቷና ተንኮሏ ከቤት ወጥታ እንድትሄድ እንዲሁም ብሩክ ብቻውን እንዲሆን ምሳሌም ደግሞ ብቻዋን እንድትቀመጥ አብሽር ባይ እንዳይኖራቸው ለማድረግ እንጂ ቅድስት ተቤት ለቃ ብትወጣ በቅድስት እግር ተተክታ መስራት ሆነም መንቀሳቀስ አትችልም። ስለዚህ ለምን እንደጠሏት በእርግጥ ይታወቃል። ብሩክም ግን ነቅቶባቸዋል። ተንኮላቸውን በሙሉ ሊያምንና መረዳት ባይችል እንኳ ቅድስት ግን ከቤት ተወጣች የምሳሌ ጉዳይ ችግር ላይ ስለሚወርቅ ያውቃል። ስለዚህ አንድም ቀን ቅድስት ከቤት ወጣ ማደርም ሆነ መዋል እንደማይፈልግም ደግሞ ነግሯቸዋል። ደግሞ አይፈልግም። ለምን ምሳሌ እስካለ ድረስ ግዴታ ቅድስት መኖር አለባት። ይህ ተንኮሏና ይህ ሸሯ እየቀጠለ በዙ እየጨመረ ታዲያ ግን ማህሌት ተለቃ ቅድስት ከቤት ውስጥ ኃላፊ እንደምትሆን ሁላችንም እናስባለን። ውድ ቤተሰቦቼ አብራችሁ ስለቆያችሁ ስላዳመጣችሁ ከልብ አመሰግናለሁ። እንዲሁም ወዳችሁ ወዳችሁ ቤተሰብ ስለሆናችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ።